አድርጎልናል። ክብር ለእግዚአብሔር ይሁን። በእውነት ጌታን እናመሰግናለን። እግዚአብሔር መልካም ነው። አሜን። ሐዋርያው ቪንሰንት ቫለንታይን ሁላችሁንም ሰላም ብሏቸዋል። አንዳንዶቻችን የነበርንበትን ነገር ነግሬው ነበርና እየጸለዩልን ነበረ። እግዚአብሔር እናመሰግናለን። እግዚአብሔር እንደረዳንም ነግሬዋለሁ። ክብር ለእግዚአብሔር ይሁን። ሁላችንም recover አድርገናል። ሃሌሉያ አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። እኔ ፈዋሽ አምላክ እግዚአብሔር ነኝ ያለ እግዚአብሔር ለእኛ መልካም አድርጎልናል። አሜን። ጌታን እናመሰግናለን። እግዚአብሔር እናመሰግናለን። ከዛሬ ጀምሮ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው የሰማያዊ ንጉሳዊ ግዛትን ፈቃድ በምድር ለመግለጥ ነው በሚል የእግዚአብሔርን ቃል አብረን እንነጋገራለን። ከፍጥረት እንጀምርና እግዚአብሔር ስለኛም ዛሬም በምድር ላይ የኔና የናንተ ተልእኮ ምን እንደሆነ ከእግዚአብሔር ቃል አብረን እንነጋገራለን። ሃሌሉያ። ሁላችሁም እንደምታውቁት በመጀመሪያ ስለ ማንኛውም ነገር መነጋገር ከፈለጋችሁ አንድ ነገር መጀመሪያ ሲሰራ ለምን እንደተሰራ ማወቅ ያስፈልጋል። ለምን እንደተሰራ ስናቅ ከዛ በኋላ ለምን ዓላማ እንደሆነ እናውቃለን። ስለዚህ እግዚአብሔር ሰውን ለመፍጠር በሚያስብበት ጊዜ፣ እግዚአብሔር ሰውን በፈጠረበት ጊዜ ሰውን ምን እንዲሆን ያሰበው? ይህንን ካለማወቅ የተነሳ by the way ይሄ በማያምኑ ዘንድ ብቻ ሳይሆን በቤተ ክርስቲያንም ጭምር ሰው የተፈጠረበትን ዓላማ ካለማወቅ የተነሳ የተለያዩ ነገሮች ይነገራሉ። ለምንድን ነው ሰው የተፈጠረው? እኔ ባደግኩበት ቤተ ክርስቲያን ውስጥ ሰው የተፈጠረው እግዚአብሔርን ለማምለክ ነው። እውነት ነው። በኋላ እነግራችኋለሁ። እግዚአብሔር እንዴት እንደሚያመልክ ለማምለክ ነው ስለሚባል ሁሉ ጊዜ የማስበው ለእግዚአብሔር ለመዘመር ብቻ እንዳስብ ተደርጌ ኖሬያለሁ። እውነት ነው። ሰው እግዚአብሔርን እንዲያመልከውም ነው የተፈጠረው። ግን የሰው የተፈጠረበት ግን ለእግዚአብሔር እንዲዘምር ብቻ እንዳልሆነ ግን ቅዱስ መጽሐፍ ይነግረናል። እንደውም ብዙዎቻችን ለዘላለም እኮ እንዘምራለን፣ ለዘላለም እኮ መጽሐፍ ቅዱሳችን እንደሱ ነው የሚለው አብረን እናያለን። በመጀመሪያ እግዚአብሔር ሰውን ሲፈጥረው ለምን ፈጠረው? እስኪ መጽሐፍ ቅዱሳችንን ወደ ዘፍጥረት ምዕራፍ 2 ቁጥር 27 እና 28ን እንመልከተው። እንዳልኳችሁ ዕቃ በምትገዙበት ጊዜ ከምንገዛቸው ዕቃዎች ጋር አብረው ምን ይቀመጣል? Operating manual አብሮ ይቀመጣል። ብዙዎቻችን አንድ ዕቃ ከገዛም በኋላ ከዚህ በፊት በነበረን እናደርግና ሲያስቸግረን ነው operating manual ኡ ጋር የምንመጣው ብዙ ጊዜ። አሁንም እያደረግን ያለው እንደሱ አንድ ነገር እንሞክርና ነገር ግን ትክክለኛው ነገር አንድ ነገርን በምንከፍትበት ጊዜ በመጀመሪያ ቁጭ ብለን operating manual ኡን ማንበብ ያስፈልጋል። እንዴት ነው የሚሰራው? ከምን አይነት ነገር መጠንቀቅ ያስፈልጋል። አንዳንድ ኤሌክትሮኒክስ እንትኖች ሲመጡ 110 ቮልትን ብቻ እንዲቀበሉ ሆኖ ይመጣሉ። ምን ማለት ነው? ለሰሜን አሜሪካ እንዲሆኑ ተደርገው የተሰሩ ናቸው። አሁን አብዛኛዎቹ ከ110 እስከ 220 እንዲሰሩ ተደርገዋል። በፊት ግን እንደዚህ አልነበረም። እና አንዳንድ እቃዎች እናመጣና የኛ ሀገር የ220 ላይ ስንሰካው ጠሽ ይላል። እዛ ላይ ግን ምን ይላል? ይሄ 110 ቮልት ነው። ስለዚህ 220 ቮልት የምትጠቀም ከሆነ ለዚህ የሚሆን adapter ያስፈልገዋል ይላል። አንዳንዶቻችን ደግሞ በዚህ በለመድነው ከዚህ በፊት እንደዛ የሚመስል ነገር ባለን ይመስልና እንደዚህ እናደርጋለን። ትክክለኛው ነገር ግን ለምንድን ነው? ስለዚህ እግዚአብሔር ሰውን ሲፈጥረው ለምን ፈጠረው? እንመልከት እስቲ ቁጥር 27 እና 28 ዘፍጥረት ምዕራፍ 2 እንደዚህ ይላል። እግዚአብሔርም ሰውን በመልኩ ፈጠረ። ከዚህ ነው የሚጀምረው። እግዚአብሔር ሰውን በምን ፈጠረው? በሱ መልክ ፈጠረው። በሱ likeness ፈጠረው። ምን ማለት መሰላችሁ? አንድ ሰው በእኛ በዛ መልክና በዛ ሲሆን ምን ማለት እንደሆነ እንገራችሁ። ብዙዎቻችን አናስብም። ለምንድነው ልጆች የምንወልደው ስንባል አይደለም በቃ የልጅ ፍቅር ስላለኝ እንላለን። ግን አይደለም እኮ አይደለም። እኔና እናንተ ህይወት ውስጥ የተጀመረውን ስራ እኛ በእኛ መልክና ምሳሌ የሚቀጥሉ ልጆች ናቸው። ክብር ለእግዚአብሔር ይሁን። ሁላችንም by the way የእግዚአብሔር intention እሱ ነው። ለዚህ ነው ባለፈው ጊዜ ስናጠና ስለ ዘር አነሳንና ለአብርሃም ሲናገረው ለዘርህ አደለ? ስለዚህ እንደዚህ ነው intention ኑ። ስለዚህ እግዚአብሔር በመልኩ ሲፈጥረው ምን እያለው ነው?
እኔን እንድትወክለኝ እፈልጋለሁ ማለት ነው። ሃሌሉያ። ልጆቻችን ባዘው እኛን ካለ ምክንያት እኮ አለ ሰዎች ያዩና የእንትና ልጅ ነህ። አሁን ልጆቼ የሚማሩበት ትምህርት ቤት ላይ ሁሉም የክርስቲያን ወላጆች ስለሆኑ ልጆች ያዩና ነይ ነይ የሰብሊ ልጅ ነሽ አይደል ይሏታል። አዎ። ከዛ ይመጡና በምን አወቀች? መልክሽ ያውቃሉ። እግዚአብሔር ሰውን በመልኩ ሲፈጥረው ለምን እንደሆነ እነግራቸዋል። ፍጥረት ለእግዚአብሔር ያለውን መገዛት፣ ለእግዚአብሔር ያለውን ነገር ለሰው respond እንዲያደርግ አድርጎ ነው። ክብር ለእግዚአብሔር ይሁን። ፍጥረት እግዚአብሔር ሲነግረው ይታዘዛል። ስለዚህ እግዚአብሔር ሰውን በመልኩ የፈጠረበት ምክንያት ፍጥረት ለእግዚአብሔር የሚሰጠውን respond ለሰው እንዲሰጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ታውቃላችሁ የባለስልጣን ልጆች ልክ ባለስልጣኑ ያለውን ስፍራ ያገኛሉ። ምክንያቱም የነሱ መልክ አላቸውና። ይቀጥላል። በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው ብዙ ተባዙ። ምናልባትም በትክክለኛው ትርጉም ላይ መጀመሪያ be fruitful ነው ያላቸው፣ ከመብዛታቸው በፊት be fruitful ፍሬያማ ሁኑ። ከዛም ደግሞ ብዙ ምድርንም ሙሏት ግዟትም፣ የባህርን ዓሣዎች የሰማይ ወፎችን በምድር ላይ የሚንቀሳቀሱ ሁሉ ግዟቸው አለ። ስለዚህ እግዚአብሔር ሰውን በየሱን መልክና የሱን ምሳሌ አድርጎ እንዲህ በሚያደርገው ጊዜ ምንድን ነው የሚለው? ልክ ፍጥረት እኔን እንደሚያከብረኝ፣ ፍጥረት ለእኔ እንደሚገዛ፣ ለዚህ እኔ ደግሞ ለፈጠርኩት ሰው፣ እኔ ላስቀመጥኩት ሰው፣ በኋላ መጽሐፍ ሲናገር የእግዚአብሔር ልጅ ብሎ የሚጠራውን ለአዳም respond እንዲያደርግ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት ነው? በዚህ መንገድ አስቀምጠው በምድር ላይ እግዚአብሔርን እንዲወክል ነው የሰው ሰው የተፈጠረው። ስለዚህ ሰው የተፈጠረበት ዋነኛ ዓላማ በምድር ላይ እግዚአብሔርን represent፣ የእግዚአብሔር ወኪል እንዲሆን ነው። ሃሌሉያ። ወይም ደግሞ በዚህ መንገድ ላስቀምጠው፣ በምድር ላይ እግዚአብሔርን ወክሎ ምድርን የሚያስተዳድር፣ ምድርን የሚገዛ ሰው እንዲሆን ነው። ሃሌሉያ። ስለዚህ ሰው የተፈጠረበት ዓላማ በግልጽ ማስቀመጥ ያስፈልጋል። ወንድሞቼና እህቶቼ፣ አውቃለሁ እናንተ እንደዚህ አታስቡ። ብዙ የእግዚአብሔርን እውነት ተምራችኋል። ነገር ግን አብዛኛው የክርስቶስ አካል ዛሬም የሚያስበው የእሱ ችግር ምድር ትመስለዋለች። ግን አይደለም፣ ምድር አይደለችም። እንደውም እኔና እናንተ ምድርን እንድንዋጅ፣ ምድርን እግዚአብሔር ኢንቴን ወደ አደረጋት እንድንመጣ ስለተፈለገ እናንተ የምድር ጨው ናችሁ ተባለ። ሃሌሉያ። ጨለማ ውስጥ ለዋጣት ዓለም ደግሞ እናንተ የዓለም ብርሃን ናችሁ ተባልን። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ሰውን የፈጠረው ምድርን እሱን ወክሎ እንዲያስተዳድርለት፣ እንዲገዛ ነው። ሃሌሉያ። ስለዚህ ምን ማለት መሰላችሁ? በምድር ላይ የሚፈጠረው chaos ሁሉ ምክንያቱ እግዚአብሔር በመልኩና ምሳሌ የፈጠረው ሰው ያንን ኃላፊነቱን እየተወጣ ስላልሆነ ነው። የዚህ ደግሞ ኃላፊነት በዋነኛነት የሚመለከታቸው የእግዚአብሔር መልክና ምሳሌ እንደገና restore የሆነብን እኔና እናንተ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ለዚህ እኔ ስለ ፖለቲካ አያገባኝም፣ እኔ ስለ መንግስት አያገባኝም፣ እኔ ስለ ሀገር አይገባኝም፣ የእኔ አገር በሰማይ ነው። ስለዚህ በኋላ አሳያችኋለሁ። አገራችን በሰማይ አይደለም፣ ዜግነታችን ከሰማይ ነው። ክብር ለእግዚአብሔር ይሁን። በጣም ይለያያል። አገራችን በሰማይ ነው፣ ዜግነታችን ከሰማይ ነው። እኛ ያለነው ምድር ልክ ሰማይን የምትመስል እንድትሆን ለማድረግ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይህን የፈጠረውን ሰው እንዲህ ከፈጠረው በኋላ ግን አንድ ነገር አደረገ። ይህንን ምድር የሚገዛው የሚያስተዳድረው መንገድ ሁል ጊዜ ከሰማይ ከእግዚአብሔር ዘንድ እየሰማ እየታዘዘ መሆኑን እንዲያረጋግጥ ስለተፈለገ እግዚአብሔር በኤደን በምትባል የአትክልት ስፍራ ላይ አስቀመጠውና ያንን የአትክልት ስፍራ testing ስፍራ ማለት ነው፣ የፈተና ስፍራ ነው። ይህ ሰው ይህን ሁሉ ስልጣን የሰጠውት ሰው፣ ይህን ሁሉ ያደረገውበት ሰው በራሱ ፈቃድ ነው የሚሄደው ወይስ ከኔ እየሰማ የሚለውን ለማየት ስለፈለገ በኤደን ገነት ብዙ ነገር ካኖረ በኋላ አንድ መልካምና ክፉ የምታስታውቅን ዛፍ፣ የእውቀትን ዛፍ አኖረና ለሰው እንደዚህ ብሎ ነገረው። ክብር ለእግዚአብሔር ይሁን። ዘፍጥረት ምዕራፍ 2 ቁጥር 16 እና 17። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ። እኔ ይህን ነው መጀመሪያ ምን አለው? ከገነት ዛፍ ሁሉ ትበላለህ። ሰው ይህን አይደለም የሰማው፣ የሰማው ሌላ። ከገነት ዛፍ ሁሉ ትበላለህ። የምደግምበት ምክንያት አለኝ። አንዳንድ ሰዎች እንዲህ ይላሉ፣ እግዚአብሔርን መታዘዝ ከባድ ነው ይላሉ። ከባድ አይደለም። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉ ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና አለው። እዚህ ላይ ዛሬ ምናልባትም ከዚህ በፊት ያላያችሁትን ነገር አብረን እናያለን። ብዙ ሰዎች እግዚአብሔር ሰውን አልገደለውም። ወንድሞቼ እና እህቶቼ፣ የሰውና የእግዚአብሔር ግንኙነት የሚቀጥለው ሰው በሕይወት የሚኖረው ከእግዚአብሔር በሚገኝ ሕይወት ስለሆነ ከእግዚአብሔር ጋር ያለው ህብረት ሲበላሽ ሰው መሞት ይጀምራል። እግዚአብሔር እንደዚህ ያለው ነው፣ ይህ መልካምና ክፉ የሚያስታውቀው ዛፍ ከእኔ ውጪ እንድትኖር የሚያደርግ ነው። ምዕራፍ 3 ላይ ሲናገር እንደዚህ ብሎ ይናገራል። አይታችሁ ከሆነ ዘፍጥረት ምዕራፍ 3 ላይ ሰውም እንዲህ ይላል። እሱም ባነባው ጥሩ ነው። ዘፍጥረት ምዕራፍ 3 ላይ ሰው መልካምና ክፉን በማወቅ ከእኛ እንዳንዱ ሆነ ይላል። ላነበው እንደዚህ ይላል። ቁጥር 22 ላይ ምዕራፍ 3፣ እግዚአብሔር አምላክም እንዲህ አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ እንዳይወስድ ለዘላለም ሕያው ሆኖ እንዳይኖር አለ። ምን አለ እግዚአብሔር? አሁን ሰው ከእግዚአብሔር ውጪ መኖር ጀምሯል። ወይም በዚህ መንገድ ላስቀምጠው፣ ሰው ለራሱ አምላክ ሆኗል። ስለዚህ በዚህ መንገድ መቀጠል አይችልም። እኛ ሰውን ስንፈጥረው intend ያደረግንለት ለእኛ submit የሚያደርግ፣ ለእኛ የሚገዛ፣ እኛን የሚሰማ ፍጥረት ነበር። አሁን ግን ሰው አምጿል። ስለዚህ አሁን ዝም ካልነውና ከሕይወት ዛፍ ከበላ ሌላ አመፀኛ፣ ሌላ ተቀናቃኝ ሊቀመጥ ነው። ስለዚህ እግዚአብሔር ደግሞ intend ያደረገው ለእሱ ስላልሆነ መጽሐፍ ቅዱስ ሲናገር ከሕይወት ዛፍ ደግሞ እንዳይበላ ከኤደን አትክልት ስፍራ እንዴት እንዳስወጣው ቅዱስ መጽሐፍ ይነግረናል። ስለዚህ እግዚአብሔር የፈጠረው ሰው ወንድሞቼና እህቶቼ በሰማይ ያለውን የእግዚአብሔርን ፈቃድ በምድር እንዲያደርግ ነው ማለት ነው። ክብር ለእግዚአብሔር ይሁን። የፈለገውን ለማድረግ አይደለም። አይታችሁ ከሆነ በውስጣችን በአንድ በኩል እግዚአብሔርን የሚፈልግ ፍላጎት አለን፣ በሌላ በኩል ደግሞ independent የመሆን ፍላጎት አለን። ወንድሞቼ እና እህቶቼ፣ በሰማይ ያለውን ፈቃድ በምድር ለማምጣት ምን ማድረግ አለብን መሰላችሁ? ከእግዚአብሔር ውጪ ሕይወት እንደሌለን ልናቅ ያስፈልጋል። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ሰው አትብላ ከተባለው ዛፍ እንዴት እንደበላ መጽሐፍ ቅዱስ ይነግረናል። በላ። ሁል ቀን እንደምናገረው ወንድሞቼና እህቶቼ ሴቲቱ ተታላ ነው የበላችው። እውነትም ሰይጣን የነገራት ነገር እውነት መስሏት ነው። ወንዱ ግን የበላው intentionally ነው፣ አውቆ ነው። ከዚህም የተነሳ ይመስለኛል በአንድ ሰው በአዳም ኃጢአት ወደ ዓለም ገባ ይላል። Intentionally ነው ያደረገው። እሷን መሞከሪያ ነው ያደረጋት፣ ምክንያትና ሰበብ ነው ያደረጋት። ከዚህም የተነሳ እግዚአብሔር እንደዚህ አለ። ዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ የእግዚአብሔር ቃል እንደዚህ ይላል። አሁን እግዚአብሔር የሚናገረው ነገር በምድር ላይ የሰማይን ፈቃድ የማይመስል ነገር መሆን እንዴት እንደሚጀምር ነው። እንዲህ አለ፣ በአንተና በሴቲቱ መካከል በዘርህና ስለ እባቡ ሲናገር ነው። በዘሯ መካከል ጠላትነትን አድርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። እንዲህ እያለው ነው እባቡን፣ አንተ እንዳሰብከው ከሴቲቱ ጋር ወዳጅ ሆነህ አትቀጥልም፣ ጠላትነትን አደርጋለሁ። ከዛ ቁጥር 16 ላይ በተለይ ከዚህ በኋላ ያለው ክፍል ለሴቲቱም አላት፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል።
By the way እነዚህ ሁሉ የምናያቸው ነገሮች ሰው ለእግዚአብሔር አልገዛም ስላለ ምን አለ እግዚአብሔር? ለእኔ መገዛት አልፈለግክም አይደለ? ስለዚህ ምን አለ? ለፍጥረት ትገዛለህ አለው። ድጋሚ ልናገር፣ አንዳንድ ሰዎች እንደዚህ ይላሉ፣ እኔ የምፈልገውን ነገር ማድረግ ነው የምፈልገው ይላሉ። By the way የምንፈልገውን ነገር ማድረግ የሚባል ነገር የለም። ወይ ለእግዚአብሔር እንገዛለን፣ ወይም ደግሞ ለሱስ እንገዛለን፣ ወይም ደግሞ ለምኞታችን ለሆነ ነገር ባሪያዎች እንሆናለን። ስለዚህ እንደዚህ ያለው አንተ ለእኔ መገዛት አልፈለግክም አይደለ? እንደዚህ ከሆነ ፍጥረት ያለው situation environment ኡ አንተን የሚገዛ ይሆናል። ከዚህ በፊት እኔ የፈጠርኩ ለእኔ ብትታዘዝ ኖሮ ከሁኔታዎች፣ ከ situation ኖች፣ ከ circumstance በላይ የምትኖር ትሆን ነበር። እስከዛሬ የሚኖርከው እንደሱ ነበር። አሁን ግን ያንተ ምርጫ ከእኔ ውጭ independent ለመሆን ሞክረው፣ independent የሚባል ነገር የለም። ወይ ለእኔ ትገዛለህ ወይም ደግሞ ለተፈጠረ ነገር ትገዛለህ አለው። ስለዚህም ነገራት፣ ለሴቲቱ ነገራት በወለደች ጊዜ። By the way በትክክል ልንገራችሁ፣ የእግዚአብሔር intention መጸነስ ጭንቅ ያለው እንዲሆን አልነበረም። ሃሌሉያ! ለእግዚአብሔር ባለ submission ሲሆን የተለየ ነው። ክብር ለእግዚአብሔር ይሁን። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱም እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላ ታበቅልብሃለች። የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። አንዳንድ ጊዜ ቅዱሳን አንቀላፍቶ ሳለ አፈር ነህና ወደ አፈር ትመለሳለህ የሚለው ጥቅስ ሰዎች ጠቅሱ ያሳዝነኛል። ይህ እኮ እርግማን ነው። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ የመጣው፣ ሃሌሉያ፣ እኔና እናንተን ከእርግማን ለመዋጀት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱሳችን በሚናገርበት ጊዜ በጌታ ሆነው ያንቀላፉት ይላል እንጂ በጌታ ሆነው ወደ አፈር የተመለሱት አይልም። ይገባችኋል ልዩነቱ? በጌታ ሆነው ያንቀላፉት ምን ማለት መሰላችሁ? ለቅዱሳን ይሄ እንትን ማንቀላፋት ነው እንጂ ወደ አፈር መመለስ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ለማያምኑ ሰዎች ግን በጌታ በኢየሱስ ክርስቶስ ከእግዚአብሔር ጋር ላልተ ስለዚህ እኔ ሰዎች ቅዱሳን በሚያንቀላፉበት ጊዜ አፈር ነህና ወደ አፈር ትመለስ አይደለም፣ አፈር አይደለም ወደ አፈርም አልተመለሰም እላለሁ። በጌታ አንቀላፍቷል። ሃሌሉያ። መጽሐፍ ቅዱሳችን በዮሐንስ መጽሐፍ ሲነግረን ጌታ ኢየሱስ ክርስቶስ አልዓዛር ባንቀላፋ ጊዜ በሄደ ጊዜ እንደዚህ አለ፣ ወንድማችን አልዓዛር ተኝቷል፣ ላስነሳው እሄዳለሁ አለ። ክብር ለእግዚአብሔር ይሁን። By the way ቃላት በጣም አስፈላጊ ናቸው። ከዛ በኋላ እነሱ ምን አሉ? ተኝቶ ከሆነ ይነሳል። አይሁድ ሊገሉ እንደፈለጉ አታውቅም እንዴ? ሰውዬ ራሱን ችግር ከቶ እኛንም ሊያስበላ ነው አሉ። ከዛ በኋላ ጌታ ኢየሱስ እንደዚህ አላቸው፣ ወንድማችን አልዓዛር ሞቷል አላቸው። By the way ይህን የተናገረበት ምክንያት ሊገባቸው ስላልቻለ ነው እንጂ መጽሐፍ ቅዱሳችን በጥንቃቄ በጌታ ሆነው ያንቀላፉት ይላል። ሃሌሉያ። ስለዚህ ምን ማለት መሰላችሁ? ሰው የተፈጠረበትና የተሰራበት ዓላማ በምድር ላይ ካለው situation በላይ ሆኖ እንዲገዛ እንዲያስተዳድር ነበር። ይህን ግን የዚህ ግን guarantee ው ለሰማይ አባቱ ፈቃድ submit ማድረግ፣ በሰማይ ያለውን ፈቃድ ወደ ምድር ማምጣት ብቻ ነበረ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ አገልግሎቱን ሲጀምር የተላከበት ዓላማ ምን እንደሆነ ሲነግረን በሉቃስ መጽሐፍ ምዕራፍ 4 ከቁጥር 16 ጀምሮ እስከ 21 እንደዚህ ብሎ ይነግረናል። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስን መጽሐፍ ሰጡት። By the way እንዳሁኑ አይደለም። በሚሰጥባችሁ ጊዜ እንዳለ 66ቱ መጽሐፍ ወይ ደግሞ 39ኙ መጽሐፍ አይሰጣችሁም። የሚሰጣችሁ ወንድም ወገኖቼ ምንድን ነው? ወይ የኢሳይያስ መጽሐፍ ወይ የኤርሚያስ መጽሐፍ አንድ መጽሐፍ ነው። አንዳንዱ መጽሐፍ ተጠቅሎ ነው። እነሱ አወጡና የኢሳይያስን መጽሐፍ ጥቅል ሰጡት። ከዛ በኋላ እንደዚህ ሆነ ብሎ ይነግረናል። በተረተረ ጊዜ ይላል። እንዳሁኑ አይደለም፣ እንዳሁኑ ገጽ አይደለም። እንደዚህ ነው የምትከ በጣም አስቸጋሪ ነው። በተረተረ ጊዜ አይገርማችሁም? ምን እንደሆነ ታውቃላችሁ? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን ሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት ዘንድ ትሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ከዚህ በፊት ሰዎች ይህን መጽሐፍ በሚያገኙበት ጊዜ አገኘ። ይገባችኋል? አገኘ ማለት ፈለጋለ፣ አገኘ። ሲከፍተው እሱ መጽሐፍ ነው የተከፈተው። ሃሌሉያ! መለኮታዊ የሆነ አሰራር እንዳለው ነው። ክብር ለእግዚአብሔር። አንዳንድ ሰዎች ትናንትና አንድ ሰው አንድ ምስክርነት ነገረኝ። የሚያገለግል ሰው ከውጭ ሀገር ወደዚህ ጋር መጥቶ ሊሄድ ተመልሶ ሊሄድ አገልግሎቱ ጨርሶ ሊሄድ ሲል የኮቪድ ምርመራ በሚያደርግበት ጊዜ ምን ሆነ መሰላችሁ? እንትን ሆነ፣ positive ሆነ። ከዛ በኋላ ያ የእግዚአብሔር ሰው አለ፣ "No, no፣ በጭራሽ ይሄ ሐሰተኛ ሪፖርት ነው" አለ። ከዛ ደነገጥን። ከዛ በኋላ ምን ያለ፣ እኔ አምናለሁ ጌታ ይህን ነገር ይቀይረዋል አለ። ወደ ሌላ ቦታ ሄደን እንመረመራሉ አሉ። ከዛ በኋላ በነጋታው ሄዶ ሲመረመሩ negative report መጣ። ወደ ሀገራቸው ሄዱ። አንዳንድ ሰሙና አይ ይሄ የላብራቶሪ ምናምን ጊዜ ለምን የላብራቶሪ ይሆናል? ይሄ miracle ነው ለምን አትሉ? ምን አይነት ሆነናል መሰላችሁ ወንድሞቼ እና እህቶቼ? ተአምራትን define justify ለማድረግ እንሞክራለን። ወንድሞቼ እና እህቶቼ፣ ይሄ በኋላ ዛሬ በምናገረው ነው። ይሄ ነው፣ no, no አይደለም። ሰው በተፈጠረበት ጊዜ የሚገርም ፍጥረት ነው። አይታችሁ ከሆነ አንድ ነገር ቅድም ሳልናገር ሄጃለሁ፣ እሱ ምነግራችሁ እንስሶች ሁሉ ወደ አዳም መጡ ይላል። አዳምም ስም ሰጣቸው። አንዳንድ ሰው እኮ እንኳን ለእንስሶች ሁሉ ይቅርና ልጅ ወልዶ እንኳን ስም ያጣል። እኔ አውቃለሁ አንዳንድ ሰዎች ምን እንደምሰይመው አላውቅም፣ ኧረ ይሄ ልጅ እያደገ ነው ይላሉ። አንዳንድ ሰዎች ደግሞ እንዴት ነው የሚሰይሙት? የስም ማውጫ። አዳም የስም ማውጫ አልከፈተም። አይገርማችሁ? እንደው መጽሐፍ ሲናገር እሱም እንዳለው ደግሞ ስያሜያቸው ሆነ ይላል። ክብር ለእግዚአብሔር። ማለት ወይ እግዚአብሔር ምን አይነት ሰው እንደፈጠረ እንድታውቁ፣ ከእግዚአብሔር ጋር ያለን ግንኙነት፣ ከእግዚአብሔር ጋር ያለን እንትን ጤናማ በሚሆንበት ጊዜ ወንድሞቼ እና እህቶቼ፣ ለእኔና ለእናንተ ልዕለ ተፈጥሯዊ ህይወት ይህና የእናንተ የቀን ተቀን ህይወት እንዲሆን ነው። ክብር ለእግዚአብሔር ይሁን። እና ጌታ ኢየሱስ ነገራቸው። ከዛ በኋላ ያለ መጽሐፉን ጠቅልሎ ለአገልጋዩ ሰጠውና በምኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር። ምን ሊል ነው? ከዚህ በኋላ በፊት የነበሩ ሰባኪዎች ይመጡና እንደዚህ ይላሉ፣ እንግዲህ መሲሁ ሲመጣ እንደዚህ ይሆናል። እስኪመጣ ድረስ ግን በዚሁ እንቀጥላለን። ጌታ ኢየሱስ ግን እሱም ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ከዚህ በኋላ ይህን መጽሐፍ ስታነቡት የወደፊት ጊዜ መሆኑ አበቃ። ከዚህ በኋላ ይህ መጽሐፍ በምታነቡበት ጊዜ የአሁን ጊዜ ምናልባትም ያለፈ ጊዜ ወደሚሆንበት ደረሰ። ይህንን ምን ማለት ነው? እኔ መሲሁ ነኝ አለ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንዴት እንደተቀበሉ ታውቃላችሁ? መጽሐፍ ቅዱስ ሲናገር ወዲያውኑ አጉረመረሙ ይላል። በጣም ትልቅ ስድብ ነው። ደፋር። አንዳንዶች ምን አሉ? በውስጡ ያለውን ጸጋ እያሉ ይመሰክሩ። ሌሎች ግን ይህ የዮሴፍ ልጅ አይደለም ምን አሉ። በጣም እነዚህን ነገሮችን ማያያዝ አስቸገራቸው። እነዚህን ነገሮች ማያያዝ ከበዳቸው። በአንዳንድ በኩል በሕይወቱ የሚሆነው ነገር ያስገርማቸውና መሲሁ ነው ይላሉ። በሌላ በኩል ደግሞ ይመጡና ደግሞ የመጣበትን ቤተሰብ ምናምን ስለሚያውቁ ይቸገራሉ። ወንድሞቼ እና እህቶቼ፣ የእነሱ ችግር እነሱ እንኳን ስለ ጌታ ስለ ኢየሱስ ነው። እኛ ግን ስለ ራሳችን እንደዚህ እየሆንን ነው የምንኖረው። አንዳንድ ጊዜ ሲገባን የእግዚአብሔር የክብር ተስፋ ያለው ክርስቶስ በውስጣችን እንዳለ በምናውቅበት ጊዜ ይህን እውነት በውስጣችን ሲሞላ የምንኖረው ህይወት የተለየ ነው። ሌላ ጊዜ እናስብ ደግሞ እኔ ማን ነኝ? እኔ እኮ እንደ ማን ነኝ? አንዳንድ ሰው እንደዚህ እኔ እንደ ማን ነኝ? ምን አይደለንም። ሰው እግዚአብሔር የሰራው፣ ሰው እግዚአብሔር የፈጠረው እንደ ተራ ፍጥረት አይደለም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች በጣም ያበሳጩኛል። ሰው ማህበራዊ እንስሳ ነው ሲሉ፣ በኢየሱስ ስም ሰው ማህበራዊ እንስሳ አይደለም። ሃሌሉያ። በመጀመሪያ ሰው የሚለይበት ዋነኛ ምክንያት ሰው ከእግዚአብሔር ጋር ሊገናኝበት የሚችለው መንፈስ አለው። ክብር ለእግዚአብሔር ይሁን። እንደ እንስሳት አካልና ነፍስ ብቻ አይደለም ያለው፣ ደመ ነፍስ አለው ሰው ከእግዚአብሔር ጋር። እሱ ብቻ አይደለም፣ ሰው ደግሞ የእግዚአብሔር መልክና ምሳሌ አለው። ካለ ምክንያት ይመስላችኋል እንዴ ወገኖቼም? የሰውን physically በምታስቡበት ጊዜ ትንሽ ፍጥረት ነው። ነገር ግን ወንድሞቼ እና እህቶቼ፣ በምድር ላይ ግን እንዴት አይነት ገዢ እንደሆነ ትመለከታላችሁ። ሃሌሉያ። አይደለንም? ስለዚህ ጌታ ኢየሱስ ወደዚህ ምድር የመጣው የመጀመሪያው አዳም፣ የመጀመሪያው ሰው እግዚአብሔርን አልታዘዝም፣ እግዚአብሔር ያለኝን ነገር አላደርግም፣ እኔ የምፈልገውን ነገር አደርጋለሁ ብሎ በእግዚአብሔር ላይ አምጾ ከወጣበት ነገር የሰው ልጅ እንደገና restore ለማድረግ ክብር ለእግዚአብሔር ይሁን። እዚህ ላይ አንድ ነገር ልናገር፣ ለእናንተ ብዙ አያስቸግርም፣ ሌሎች ሰዎች ነው። እግዚአብሔር በመጀመሪያውን ሰውን ሲፈጥረው በሰማይ ሊያኖረው አይደለም። ከዛ ይልቅ የሰማይን ፈቃድ ወደ ምድር እንዲያመጣ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በሰማይ ምንም issue የለውም። አንዳንድ ሰዎች ያስባሉ በሰማይ እንዘምራለን ይላሉ። በሰማይ ኪሩቤል፣ ሱራፌል፣ መላእክት ሁሉ እልፍ ጊዜ አላፍ ይዘምራሉ። ክብር ለእግዚአብሔር። እግዚአብሔር issue ያለው በምድር ላይ ነው። እኔና እናንተም ደግሞ አካል እንዲኖረን ተደርገን የተፈጠርነው ከምድር ጋር መገናኘት እንድንችል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እኛ መንፈስ ሆነን ያልተፈጠርንበት ምክንያት፣ መንፈስ ያለን ሆነን እንድንፈጠር የሆነበት ምክንያት እኛ ሰዎች ስለሆነ፣ by the way እግዚአብሔር ከፈጠረው ፍጥረት ሁሉ እኛ የተለየንን። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። አንድ ጊዜ እንደዚህ ሆነ። የጌታ የኢየሱስ ክርስቶስ ደቀ መዛሙርት በሉቃስ ምዕራፍ 11 ላይ ወደ ጌታ ወደ ኢየሱስ ክርስቶስ መጡ ይላል። እኔ አሁንም የምጨምረው እኔ የገባኝን ነገር ነው። ምክንያቱም መጥምቁ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ ሊያውቁ የሚችሉ ሰዎች የዮሐንስ ደቀ መዝሙር የነበሩ፣ አሁን ግን የጌታ የኢየሱስ ክርስቶስ ደቀ መዝሙር የሆኑ እንድርያስና ስሙ ደግሞ ያልተጠቀሰ ሌላ ደቀ መዝሙር አለ። እነሱ መጥምቁ ዮሐንስ ጸሎት ሲያስተምር አብረው የነበሩ ሰዎች ነበሩና አሁን ግን የጌታ የኢየሱስን አገልግሎት በሚያዩበት ጊዜ ከመጥምቁ ዮሐንስ አገልግሎት ይለያል። መጥምቁ ዮሐንስ ስለሚመጣው የመመስከር አገልግሎት ሲኖረው ግን ይህ የጌታ የኢየሱስ አገልግሎት ግን እኔ ነኝ ያ የሚል ነው። ስለዚህ እንደዚህ ብሎ አሰቡ። ይሄ አገልግሎት ይለያል። በሁለቱ መካከል ሰፊ ልዩነት አለ። ስለዚህ ከጌታ ከኢየሱስ ጋር የመጥምቁ ዮሐንስን ጸሎት እየጸለይን መቀጠል አንችልም አለው። ክብር ለእግዚአብሔር ይሁን። ድጋሚ ልናገረው። ሲመለከቱ መጥምቁ ዮሐንስ ስለሚመጣው ስለ ወደፊቱ ተስፋ ነበር የሚናገረው። ኢየሱስን ሲያዩት እንደዚህ ነው እያለ የሚናገረው። ቅድም በሉቃስ ምዕራፍ 4 ይህ ነገር በጆሮአችሁ ተፈጸመ፣ ያ ነቢያት የተናገሩት፣ እነ ኢሳይያስ የተናገሩለት፣ እነ ኤርምያስ የተናገሩለት፣ እነ ሕዝቅኤል የተናገሩለት፣ እነ ሐጌ የተናገሩለት፣ እነ ዳንኤል የተናገሩለት የእግዚአብሔርን ንጉሳዊ ግዛት የሚገልጠው ንጉሱ እኔ ነኝ ሲል ጸሎቱ መቀየር አለበት አሉ። ክብር ለእግዚአብሔር ይሁን። አንዳንድ ሰው ወገኖቼ የሚጸልየው ጸሎት እና ጊዜው እግዚአብሔር የሚያደርገው ነገር አብሮ አይሄድም። ስለዚህ በሉቃስ ምዕራፍ 11 ቁጥር 1 ላይ እንደዚህ ይላል፣ እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን። አንተ ስትጸልይ ስናይ እርግጠኛ ነኝ የመጥምቁ ዮሐንስ ጸሎት አይደለም የምትጸልየው። መጥምቁ ዮሐንስ የሚጸልየው ጌታ ሆይ መሲሁ እንዲመጣ እያለ ነው የሚጸልየው። ያንተ ጸሎት ግን እንደሱ አይደለም። ስለዚህ እኛም ደግሞ በዚህ ጊዜና በዚህ ዘመን እግዚአብሔር ምን ሊያደርግ እንደፈቀደ ማወቅ ስላልቻልን እባክህን አስተምረን አሉት። ክብር ለእግዚአብሔር ይሁን ወገኖቼ፣ ሃሌሉያ። By the way ይህ በጣም ይህ ንጉሳዊ ግዛት ጸሎት እለዋለሁ እኔ። አንዳንድ ሰዎች ጌታ ኢየሱስ ለደቀ መዛሙርቱ ያስተማረው ጸሎት ብቻ የንጉሳዊ ግዛት ጸሎት ነው። By the way ጸሎታችን በዚህ ቢቃኝ ወንድሞቼ እና እህቶቼ በሰማይ ያለው የእግዚአብሔርን ፈቃድ ወደ ምድር እናወጣለን። ብዙዎቻችን ግን እንደሱ አይደለም የምንጸልየው። እኔ በዚህ አይነት ጸሎት መጸለይ በምጀምርበት ጊዜ ነፍሴ እንዴት እንደተፈታተነችኝ ያውቃለሁ። ብዙ ጊዜ የምንለው ያየነውን ነፍሳችን የተያዘበት ስሜታችን የተነካበትን ነገር መጸለይ ነው የምንወደው። ጌታ ኢየሱስን ሲያዩት ግን ያየውን የሰማውን አይደለም የሚጸልየው፣ ሁል ቀን የሚጸልየው በሰማይ ያለውን የእግዚአብሔርን ፈቃድ። ስለዚህ አስተምረን አሉት። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። አንዳንድ የተለመዱ ጸሎቶች አሉ። ለብዙ ዓመታት በቤተ ክርስቲያን ሲጸለዩ የነበሩ ጸሎቶች። እነሱን ጸሎት እየጸለይን የእግዚአብሔርን ፈቃድ ወደ ምድር ልናመጣ አንችልም። ዛሬ ልንገራችሁ፣ ሁሉ ጸሎታችን መጥቶ ኢየሱስ ክርስቶስ ባስተማረው የጸሎት pattern ውስጥ መግባት አለበት። ሃሌሉያ። እንደ መጥምቁ አይነት ጸሎት ዮሐንስ ጸሎት እየጸለየ አይሆንም። ዛሬ አንዳንድ ሰዎች እንደሱ ነው የሚጸልዩት።
በኦርቶዶክስ ቤተ ክርስቲያን ውስጥ ከልደት በፊት፣ ከጌታ ከኢየሱስ ልደት በፊት የገና ጸሎት፣ የገና ጾም ተብሎ የሚጸለየው ጸሎት ለምን እንደሆነ ሲናገሩ እንደዚህ አለ። እናቴ ነው የምትነግረኝ። መሲሁ እንዲመጣ የሚደረግ ጸሎት ነው። እና ከአንድ ጥያቄ ጠየቅኳቸዋል የሚያስተምሩ ሰውዬ፣ መሲሁ መጥቶ የለም ወይ? ለምንድን ነው የምንጾሙ አልኳቸው። ከዛ እንደዚህ አይነት መልስ ሰጡኝ። ልክ ነሽ፣ ያው የተለመደ ስለሆነ እንጂ ከዚህ በኋላ ሊጾም አያስፈልግም ነበር። ግን መጾም ሳለም መጾም ጥሩ ስለሆነ እንጹመው። ወንድሞቼ እና እህቶቼ፣ የመጥምቁ ዮሐንስን ጸሎት፣ የመጥምቁ ዮሐንስን ጾም ዛሬ እየጾምን ወንድሞቼ እና እህቶቼ የሰማይን ፈቃድ ወደ ምድር ማምጣት አንችልም። ከዚህ በፊት ነግሯችሁ ለመጥምቁ ዮሐንስ፣ መጥምቁ ዮሐንስ ሊያደርግ የነበረው ኢየሱስን ያጠመቀ ግን ምን ማድረግ ነበረበት? አጥምቆ ከጨረሰ በኋላ አቤት ሲሉ ከዚህ በኋላ የመጥምቁ ዮሐንስ አገልግሎት ቆሟል። ከዚህ በኋላ እኔ ጠፍሩን እንኳን ላላል እሱ ከፈቀደልኝ እሱን እከተላለሁ። የጌታ የኢየሱስ የመጀመሪያው ደቀ መዝሙር መሆን የነበረበት መጥምቁ ዮሐንስ ነው። ወንድሞቼ እና እህቶቼ፣ ብዙዎቻችን ከዚህ በፊት የሄድነው መንገድ አለ። በተለይ ስለዚህ ጸሎት ባስተማርኩበት ስፍራ ሁሉ ሰዎች ሐሳብ ውስጥ ይገባሉ። ለምንድን ነው የሚያስቡት? ከዚህ በፊት የለመዱት የጸሎት አለ፣ ስሜታቸውን የሚኮረኩር። አንዳንዶቻችን በጣም ደስ የሚያሰኝን ነገር በጌታ ፊት እያለቀስን ንስሐ ስንገባ፣ ንስሐ አስፈላጊ ነገር ነው። ነገር ግን ጸሎት በንስሐ አይጀመርም። ታዲያ በትክክል ነግራችኋለሁ። አንዳንዶቻችን ደግሞ በጣም እንደኔ በሆነ environment ካደጋችሁ ኃይለኛ ሰይጣን conscious በሆነ ነው። ብዙ ምክንያቶች ነበሩ። ቤተሰባችን ውስጥ የአጋንንት አምልኮ ስለነበረ ከዛም የተነሳ ለእኔ ጸሎት የህልውና ጉዳይ ነው። ጠዋት ተነስቼ የመጀመሪያ ጥያቄ በኢየሱስ ስም ነው የምለው። ሌሊት ስነቃም ሁል ጊዜ የሚያስበኝ እሱ ነው። ሰይጣን conscious ሆኜ እንዳልስላልኩኝ የመጀመሪያ ጸሎቴ by the way ጌታ ኢየሱስ ባስቀመጠው መንገድ የመጀመሪያ የምጀምረው ጌታ ሆይ ከክፉ አድነን እንጂ ወደ ፈተና አታግባን ከሚል ማለት ነው። ግን ጌታ ኢየሱስ ያስተምር ግን that not the pattern አለ። ሌሎቻችን ደግሞ ቅድም እንዳቀረብኩት ደግሞ እኛም የበደሉን ይቅር እንደምንል በደላችን ይቅር በለን ከሚል ነው የምንጀምረው። ሌሎቻችን ደግሞ ከዚህ የተለየን አለን። የዕለት እንጀራችን ጌታ ሆይ እንደው እዛ ያየሁትን እንትን ይህን ያየሁትን። ጸሎቱ ግን አሁን ባልኳችሁ ከሶስቱ በአንዱም አልተጀመረም። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ለምን ማለት መሰላችሁ? እግዚአብሔር የፈጠረው ሰው እንዲሆን የሚፈልገው እግዚአብሔር focus፣ እግዚአብሔር conscious እንጂ ወንድሞቼ ሰይጣን conscious፣ ኃጢአት conscious፣ need conscious ሁሉ እንዲሆን አይፈልግም። ለፍላጎቶቹ የነቃ፣ ለኃጢአት የነቃ፣ ለሰይጣን የነቃ እንዲሆን አይፈልግም። እግዚአብሔር ሰውን የፈጠረው በሰማይ ያለውን የእግዚአብሔርን መንግስት ወደ ምድር የሚገልጥበት ሚዲያ እንዲሆን ነው። ክብር ለእግዚአብሔር ይሁን። ስለዚህ ደቀ መዛሙርት ጥሩ ጥያቄ የጠየቁት። አንዳንድ ሰው የሉተርን ጸሎት አሁንም ይጸልያል። የሉተር ጸሎት በ15ኛው ክፍለ ዘመን relevant ነበር። በአሁኑ ዘመን ግን relevant አይደለም። ይቅርታ አድርጉልኝ። አንዳንድ ሰዎች ዛሬም የካልቪንን ጸሎት፣ የካልቪንን ትምህርት ያስተምራል። የካልቪንም ትምህርት ምናልባትም ለ15ኛው ክፍለ ዘመን relevant የነበረ ሊሆን ይችላል። ለአሁኑ ግን አይደለም። ምናልባትም ደግሞ በስኮትላንድ ላይ መነቃቃት የፈጠሩት እነዚያ ሁለት ወንድማማቾች እነ ጆን ዌስሊ የእነሱ ጸሎት ዛሬ ለ21ኛው ክፍለ ዘመን relevant አይደለም። በ21ኛው ክፍለ ዘመን እግዚአብሔር ምን እንዲያደረገ እንደሆነ አውቀን ልንጸልይ ይገባል። ለዚህ ደግሞ ጥሩ pattern የሚሆነን ጌታ ኢየሱስ ክርስቶስ ያስተማረው ጸሎት ነው። ሃሌሉያ አሜን። ክብር ለእግዚአብሔር። ዛሬ ብዙ አይነት ጸሎቶች አሉ። አንዳንድ ቦታ ሰዎችን ለማጋባት ይቆሙና ከዛ በኋላ የሚናገሩ ሲያስቡት by the way ሉተራውያን ለብዙ ጊዜ ሲሉ ነበር፣ በጭንቅ ጊዜና በምናምን ጊዜ በምናምን ጊዜ ምናምን ጊዜ ማለት ሁሉ አስቡ። ሰዎች ትዳር በሚጀምሩበት ጊዜ የምትነግሯቸው ነገር እንደዚህ ነው። No፣ አይደለም። እንደዛ ቢሆን ኖሮ እግዚአብሔር ሴቲቱን ባመጣለት ጊዜ እንደዚህ ይዞ ይህን ነገር ነበር የሚያስብለው። አላለውም፣ አላለውም። እግዚአብሔር ባመጣለት ጊዜ እንደዚህ አላለውም። ቆይ ከመስጠቴ በፊት በጭንቀት ጊዜ አላለውም። ምክንያቱም እነዚህ ነገሮች እኮ ወንድሞቼ እናቶቼ አልነበሩም። ሃሌሉያ፣ ጌታ የተመሰገነ። እኛ የተጠራነው ወንድሞቼ እናቶቼ ከነዚህ ነገሮች በላይ ልንኖር ነው። ሃሌሉያ።
ከዛ ቁጥር 2 ላይ ጌታ ኢየሱስ ክርስቶስ ጸሎቱን እንዲህ ብሎ ነገራቸው፣ አላቸውም ስትጸልዩም እንደዚህ በሉ። ስትጀምሩ በሰማይ የምትኖር አባታችን ሆይ በሉ። በመጀመሪያ እናንተ የእግዚአብሔር ልጆች እንደሆናችሁ እግዚአብሔር ደግሞ ሰማያዊ አባታችሁ እንደሆነ እውቅናን ስጡት። እኔ ልጅህ ነኝ፣ እኔ አባት። ስለዚህ አሁን በምመጣበት መምጣት አንድ የተቸገረ ሰው አይደለም አሁን ወደ አንተ ፊት የሚመጣው። ሃሌሉያ። አንድ በኃጢአት የተጨማለቀ ሰው አይደለም የሚመጣው። አሁን የሚመጣው የአንተ ልጅ ነኝ፣ በልጅነቴ ነው የምቀርበው። ክብር ለእግዚአብሔር ይሁን። ብዙዎቻችን ከመጀመሪያ መናዘዝ የምንፈልግበት ምክንያት ወንድሞቼ እናቶች ምን ስለምናስብ መሰላችሁ? ወደ እግዚአብሔር ፊት የምንቀርበው በእኛ ታጥቦና ታጥኖ መምጣት ይመስልና አይደለም፣ አይደለም። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በመጀመሪያ ይህን አድርጓል። የእግዚአብሔርን አባትነት እውቅና ሁሉ ጊዜ። ስለዚህ by the way ይህን ነገር ይህን እውነት ከገባኝ በኋላ የመጀመሪያ ጸሎቴ እግዚአብሔር ሆይ አንተ ሰማያዊ አባት ስለሆነ አመሰግናለሁ። በአባትና በልጅ መካከል ያለው relation መጸለይ እጀምራለሁ። ከዛ በኋላ ወንድሞቼ እና እህቶቼ ይህንን ስለተናገርኩ ወደ እግዚአብሔር ፊት የምቀርበው አሁን እኔ በአንተ ፊት የማቀርበው ጥያቄ ልጅ አባቱ እንዲሆን የሚፈልገውን ነገር እንደሚቀበል ሰው ነው። ስለዚህ የምጸልየው ነገር የኔ ፍላጎት ሳይሆን ያንተን ፍላጎት በምድር ላይ ለመግለጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛ ስምህ ይቀደስ። ዛሬ ብዙ ስለነዚህ መናገር አልፈልግም። መንግስትህ ትምጣ፣ መንግስትህ ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁም በምድር ትሁን። ዛሬ መናገር የምፈልገው ዋነኛው ርዕሴ እሱ ስለሆነ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ምን ማለት መሰላችሁ? ጸሎት እኛ የምንፈልገውን ነገር ማስፈጸሚያ አይደለም ማለት ነው። አንዳንድ ሰዎች ይላሉ፣ እኔ እኮ በቅርብ ጊዜ ኮሜዲያን እሸቱ አሁን በአንዳንድ ቦታዎች ላይ ነብይ ነን ብለው ስለሚያደርጉ ሰዎች ኮሜዲ ሰራ። ከዛ በኋላ ሰዎቹ አንዳንዶቹ አገኙኝና እኛ እኮ ብንጸልይ ትሞት ነበር አሉት። ወንድሞቼ እናቶች፣ በሟርት ካልሆነ በእግዚአብሔር አይሞትም። ግን የሟርት ጸሎት ግን ሰውን ይገድላል። ወንድሞቼ እናቶቼ፣ ጸሎት እኔ የምፈልገውን ነገር የማስፈጽምበት ሳይሆን ጸሎት እግዚአብሔር የሚፈልገው ነገር እንዲሆን የምናገርበት። ክብር ለእግዚአብሔር ይሁን። ሃሌሉያ። ወይም በዚህ መግላት ገብቶ ጸሎት የሕይወትን ዛፍ የምንበላበት እንጂ መልካምና ክፉ ከምታስታውቀው ዛፍ የምንበላበት አለ። መልካምና ክፉ የምናስታውቅበት ጸሎት ከሆነ እሱ ሟርት ነው፣ በለዓም እንዳደረገው። By the way አንዳንድ ጊዜ በሕይወታችሁ ተጽዕኖ በሚፈጥርባችሁበት ጊዜ መንፈስ ቅዱስ ከነገራችሁ ሟርተኛ ሰዎች አሉ በእናንተ ላይ የሚጸልዩ። እኔ አንድ ጊዜ ልሞት ደርሼ ነው፣ የእግዚአብሔር መንፈስ ሰዎች እየጸለዩብህ ነው። ስለዚህ ነገ መጸለይ ከዛ በኋላ ልቤ መቆም ምቱን እየቀነሰ እየቀነሰ መጣ። ዛሬ ስለ ሟርት መናገር አለ። ጸሎት የሟርት ስፍራ አይደለም። ጸሎት የሰማዩን ፈቃድ የእግዚአብሔርን ፈቃድ በምድር የምናደርግበት ነው። ሃሌሉያ። እኛ የምንወዳቸውን ነገሮች የዕለት እንጀራችን አለ። በመጀመሪያ የምንጸልይ የመጀመሪያ እንትናችን እግዚአብሔር ሆይ የተፈጠርነው ለዚህ ነው። በሰማይ ያለው ያንተ ፈቃድ በምድር። አንድ ጌታ ኢየሱስ ናትናኤል ወደ እርሱ በመጣ ጊዜ እንደዚህ አለ። እሱ ነገር ብናገረው ጥሩ ይመስለኛል። በዮሐንስ ምዕራፍ 1 ላይ ፊልጶስ ናትናኤልን በጠራው ጊዜ ሁላችሁም እንደምታውቁት ናትናኤል ከናዝሬት መልካም ነገር ሊወጣ ይችላል ብሎ መጣና ከዛ በኋላ ጌታ ኢየሱስ ከበለስ ዛፍ በታች ሆኖ እንዳየው በነገረው ጊዜ አንተ የሕያው የእግዚአብሔር ልጅ ባለው ጊዜ ኢየሱስ እንደዚህ ያለ እሱ ላንብላችሁ እንደዚህ ይላል። ቁጥር 52 ምዕራፍ 1 ዮሐንስ፣ እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መልአክ በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። በዚህ ወይ አይተዋል መላእክቶች ሲወጡ ጌታ ኢየሱስ እያለ ያለው እንደዚህ እያለ ነው። By the way የሰው ልጅ ብሎ ጌታ ኢየሱስ ራሱን የሚጠራበት ምክንያት ከዛ በኋላ እኔና እናንተ እሱ በእኛ ውስጥ ያለብን ሰዎች ሁሉ እኛን ሁሉ represent ስለሚያደርግ ነው። እኛ እየተጠራ ነው። እኛ እግዚአብሔር በዚህ ምድር ያደረግነው በሰማይ ያለው የእግዚአብሔርን ፈቃድ መላእክቶች ወንድሞቼና እህቶቼ በእኛ ላይ እየወጡና እየወረዱ ያስፈጽማሉ ማለት ነው። ክብር ለእግዚአብሔር ይሁን። የእኛ ተልእኮ ይሄ ነው። አሜን። እኛ ሌላ ambition የለንም።
ምናልባትም ይሄ በደንብ የሚገባችሁ የሚቀጥለውን ሐሳብ በማነሳበት ጊዜ በደንብ ይገባችኋል። ክብር ለእግዚአብሔር ይሁን። ዳንኤል የእግዚአብሔር ንጉሳዊ ግዛት ከመምጣቷ በፊት አራት ንጉሳዊ ግዛቶች እንደሚኖሩ በዳንኤል መጽሐፍ ላይ እንዳየ መጽሐፍ ቅዱስ ይነግረናል። እና የተለያየ መጀመሪያ በዳንኤል ሲመለከተው ራሱ ነው ወርቅ፣ ከዛ ብር፣ ከዛ ነሐስ፣ ከዛ ብረትና ሸክላ የተያያዘና እያንዳንዳቸው አይነት ነው ይናገር። ከዛ በኋላ ነው የእግዚአብሔር ንጉሳዊ ግዛት የምትመጣው። እና እነዚህ ንጉሳዊ ግዛቶች የእግዚአብሔር ንጉሳዊ ግዛት መልክ የሚያሳዩበት ነገር ነበራቸውና ከእነሱ ትንሽ ነገር ልናገር። በተለይም የመጀመሪያው የከለዳውያን ንጉስ በተነሳበት ጊዜ፣ ባቢሎናውያን በተነሱበት ጊዜ አንድ ነገር አደረገ ይላል። የዳንኤል መጽሐፍ ምዕራፍ 1 የሚጀምረው ከዚህ ሐሳብ ነው። ዳንኤል መጽሐፍ ምዕራፍ 1 ላይ የሚጀምረው ንጉሱ ምን አደረገ ይላል። ዳንኤል ምዕራፍ 1 ከቁጥር 3 እና 4 እንደዚህ የሚል ቃል እናነባለን፣ አብረን እናነበዋለን። ከዚህ በኋላ ንጉሱ የቤተ መንግስቱን ጃንደረቦች አለቃ አስፋዜንን ከንጉሳዊ ቤተሰብ፣ በደንብ ስሙ፣ ከንጉሳዊ ቤተሰብና ከመሳፍንቱ ዘር የሆኑትን እስራኤላውያን እንዲያመጣ አዘዘው። እነርሱም የአካል ጉዳት የሌለባቸው መልከ መልካሞች፣ ማንኛውም ትምህርት የመማር ችሎታ ያላቸው፣ እውቀት የሞላቸው፣ ሁሉ ነገር በፍጥነት መርዳት የሚችሉ፣ በንጉሱ ቤት ለማገልገል ብቃት ያላቸው ወጣት ወንዶች ናቸው። የባቢሎናውያን ቋንቋ ስነ ጽሑፍም እንዲያስተምሩ አዘዛቸው። ምን ለማድረግ እንደሆነ ልነግራችሁ ነው። አያችሁ፣ እነዚህ ሰዎች ከንጉሳዊ ቤተሰብ የመጡ ሰዎች ናቸው። By the way ዳንኤል ከንጉሳዊ ቤተሰብ እንደመጣ እንመለከታለን። እነዚህን ሰዎች የባቢሎንን ቋንቋ፣ የባቢሎንን ባህል፣ የባቢሎንን ስነ ጽሑፍ ካስተማርኳቸው እነዚህ ሰዎች ወደ ኢየሩሳሌም ተመልሰው የዚህ የከለዳውያንን ንጉሳዊ ግዛት ያስቀጥሉኛል። ይህን አደረገ። By the way ዋነኛ intention እሱ ነው። ግን ያልገባው እግዚአብሔር እነዚህን ሰዎች ያስገባው ደግሞ ወንድሞቼና እህቶቼ የባቢሎናውያንን kingdom እንዳይጸና ለማድረግ ነው። ክብር ለእግዚአብሔር። አልገባው። ሁሉም የባቢሎናውያን የከለዳውያን፣ ከዛ በኋላ የተነሱ የፋርስና የሜዶ፣ ከዛ በኋላ የተነሳው የግሪክ፣ በኋላም ደግሞ አራተኛውና የመጨረሻው የሮማን ስትመለከቱ ወንድሞቼና እህቶቼ ግሪኮች ግሪክ ቋንቋን የዓለም ቋንቋ ሁሉ ማድረግ ችለው ነበረ። ሮማውያንም ተነስተው የላቲንን ቋንቋ የዓለም ቋንቋ አድርግ። ከዚህም የተነሳ ነው ዛሬ በካቶሊክ ቤተክርስቲያን መቀደሻው፣ ስነ ስርዓት ማድረጊያው አብዛኛው ነገር የላቲን ቋንቋ የሆነበት። ዛሬ ነገር ይህ ምን የሚያሳየው መሰላችሁ? አያችሁ፣ intention ኣቸው ከለዳውያን በባቢሎን በኢራቅ ሆነው፣ ኢራቅ ነው center ኣቸው። ነገር ግን ዓለም ሁሉ የነሱ ግዛት የነሱ ንጉሳዊ ግዛት እንዲሆን ለማድረግ ነበር የሞከሩት፣ ግን አልተሳካላቸው። ፋርስ እና ሜዶንም እነሱም እንደዚሁ ሁሉ ከ center ከማዕከል ከመካከለኛው ምስራቅ ማዕከላቸው ሆነው ዓለምን ለመግዛት ሞከሩ። ነገር ግን ግሪኮች መጡና defeat አደረጓቸው። ግሪኮችም ደግሞ ከግሪክ ከአቴንስ ሆነው ዓለም ሁሉ ዛሬ መጽሐፍ ቅዱሳችን እንኳን የተጻፈበት ቋንቋ ከ27ቱ የመጨረሻዎቹ መጽሐፍቶች በግሪክ ቋንቋ ነው። ለምን ዓለም ሁሉ even የ Roman Empire በሚጀመርበት ጊዜ ዓለም የሚናገረው ቋንቋ እንደዚህ ለማድረግ ሞከሩ። ነገር ግን ሮማውያን መጡና አመከኑባቸው። By the way እነዚህ ያደረጉትን በምንመለከትበት ጊዜ የእነሱ ለውጡ በግድ፣ በኃይል፣ በጭፍጨፋ ነው። የእግዚአብሔር ንጉሳዊ ግዛት ግን እንደሱ አይደለም። By the way እግዚአብሔር intention ኑ ምድር ሰማይን እንድትመስል ማድረግ ነው። ክብር ለእግዚአብሔር ይሁን። መቼም እዚህ ስፍራ ሆኖ እንጂ ሌላ ቦታ እንደዚህ ብሰብክ ሰዎች ተነስተው በድንጋይ ይወግሩኛል። ምድር ሰማይ ኧረ እኛ ምድርን ጥለን ለመሄድ የ gravity ሕግ ለመጣስ እንናፍቃለን፣ አንተ እንዲህ ትላለህ የሚሉት። እግዚአብሔር ሐሳቡ ምድር ሰማይን እንድትመስል ማድረግ ነው። ክብር ለእግዚአብሔር ይሁን። ልንገራችሁ፣ የሰማያዊ ንጉሳዊ ግዛት headquarter ሰማይ ነው። ሃሌሉያ። ባቢሎናውያን ከባቢሎን ሆነው ኢየሩሳሌምን conquer እንዳደረጉ ሁሉ ሰማይም ደግሞ ከሰማይ ሆኖ ምድርን conquer በማድረግ ምድር በሰማይ አስተሳሰብ፣ በሰማይ ቋንቋ፣ በሰማይ አመለካከት፣ በሰማይ አኗኗር እንድትዋጥ ይፈልጋል። ክብር ለእግዚአብሔር ይሁን። ይህን እናንተ የተዋጀነው ለዚህ ነው። ክብር ለእግዚአብሔር ይሁን። የዳንነው ለዚህ ነው። አሜን፣ ሃሌሉያ።
ካቶሊኮች ይህ ነገር በደንብ አልገባቸውምና በ15ኛው ክፍለ ዘመን ነው መሰለኝ የመካከለኛው ምስራቅን የመስቀል ጦርነት ወይ ደግሞ በእንግሊዝኛ Crusaders በሚባል ሄዱና ካቶሊክ ያልሆነ ሰው፣ አይሁዳዊ የሆነ፣ የምስራቅ ኦርቶዶክስ እምነት ተከታይ የሆነ፣ እስልምና ተከታይ የሆኑ ሰዎችን ሁሉ እያስገደዱ ካቶሊክ አደረጉ። ምን ባለ መሰላችሁ? እንደ ናቡከደነጾር ማለት ነው። የሰማያዊ ንጉሳዊ ግዛት ግን እንደዛ አይደለም operate የምታደርገው፣ የፍቅር ንጉሳዊ ግዛት ነው። ክብር ለእግዚአብሔር ይሁን። እኔና እናንተ በምድር ያለነው ወንድሞቼና እህቶቼ እንደ ማንኛውም ሰው አይደለም። እኛ ያለነው ተልእኳችን፣ ክብር ለእግዚአብሔር ይሁን፣ በሰማይ ያለውን የእግዚአብሔርን ፈቃድ ወደ ምድር ማምጣት ነው። ስለዚህ anything በሰማይና በምድር መካከል ያለው difference ሲሆን እኔና እናንተ ያን ነገር በጸሎት ልንሞላ ያስፈልጋል። ክብር ለእግዚአብሔር ይሁን። እኛ እቃችንን pack አድርገን ወደ ሰማይ ለመሄድ የተዘጋጀን ሰዎች አይደለም። እኛ ወንድሞቼና እህቶቼ ሰማይን ወደ ምድር ለማምጣት የምንጸልይ ሰዎች ነን። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ መጽሐፍ ላይ ሲናገር በነቢያት ሁሉ የተባለው እስኪፈጸም ድረስ ሰማይ ኢየሱስን እንደሚይዘው ይነግረናል። ወዴት? እኛን ሊወስደን ነው ወይስ እሱ ወደዚህ ሊመጣ ነው የሚለው? ሰማይ ኢየሱስን ይዘዋል። ከዛ በኋላ ሰማይ ኢየሱስን ይለቀዋል። ክብር ለእግዚአብሔር። እኛ የምንናፍቀው ወንድሞቼ እና እህቶቼ ከጌታ ከኢየሱስ ክርስቶስ ጋር በመገለጥ መጽሐፍ በራእይ ምዕራፍ 5 እንደሚናገረው ከእሱ ጋር አብሮ ለመንገስ ነው። ሃሌሉያ። የኛ ጥሪ ይሄ ነው። ኢየሱስ ወደዚህ ምድር የመጣበት ዋነኛ ዓላማ ወንድሞቼና እህቶቼ የሰማያዊ ሕይወት በምድር ላይ መኖር እንደሚቻል ሊያሳይ ነው። አንዳንድ ሰዎች እንደዚህ ይላሉ፣ ይሄማ ይሄ እኮ ከሞት በኋላ ይላሉ። እንደዚህ የሚባል ነገር የለም። ክብር ለእግዚአብሔር ይሁን። ምን ማለት ነው ትሉኛላችሁ? የሐዋርያት ሥራ መጽሐፍ ላይ እኔ ሁል ጊዜ እናገራለሁ። የሐዋርያት ሥራ መጽሐፍ የእግዚአብሔር ልጆች መገለጥ ተብሎ ቢተረጎም ጥሩ ነው። ወይም ደግሞ የደቀ መዛሙርትነት ሕይወት ቢባል ጥሩ ነው። የሐዋርያት ሥራ መጽሐፍ ስትመለከቱ በጣም ይገርማል። እስቲ የተወሰኑ ነገሮችን እንመልከት። ሐዋርያት ሥራ ምዕራፍ 2 ቁጥር 43 ላይ እንደዚህ የሚል ነገር እንመለከታለን። በሐዋርያትም እጅ አንድ ድንቅ ተደረገ ይላል። አይልም። በሐዋርያትም እጅ ብዙ ድንቅና ምልክት ተደረጉ። አንድ አይደለም፣ ብዙ። ምን ማለት ታውቃላችሁ? የሐዋርያት ሕይወት day to day ድንቅና ምልክት ነው ማለት ነው። ክብር ለእግዚአብሔር። ብዙ ብዙ የሚለው ቃል በግሪክ mega የሚል ቃል ነው። Mega ፕሮጀክቶች፣ mega ማለት በጣም ትልቅ ማለት ነው። ለመቁጠር የሚያስቸግር ማለት ነው። ስለዚህ ሐዋርያቶች ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በመንፈስ ቅዱስ በተናገረው በመንፈስ ቅዱስ ከተጠመቁ በኋላ ወንድሞቼና እህቶቼ ሕይወታቸው ordinary መሆን አከተመ። ሃሌሉያ! Extraordinary ህይወት መኖር ለነሱ ordinary ሆነ። ክብር ለእግዚአብሔር ይሁን። እስቲ ምዕራፍ 3 ላይ እንሂድ። ከቁጥር 6 እስከ 8 ላይ ጴጥሮስም ግን ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰ እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ጴጥሮስና ዮሐንስ ያንን የታወቀ በያቺ ውብ በምትባል ስፍራ የሚቀመጥ ሰውን እንዲፈወስ የፈለጉበት ምክንያት ለሰዎች ሁሉ መልእክቱ ምን ማለት መሰላችሁ? የእግዚአብሔር ንጉሣዊ ግዛት በመካከላችሁ ናት። ስለዚህ እያንዳንዳችሁ እንደዚህ አይነት ተአምራትን መካፈል ትችላላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ምናልባት እንዲገባችሁ አንድ ምሳሌ ልንገራችሁ። በቅርብ ጊዜ አንድ የታወቀ አርቲስት፣ ይገረም የሚባል አርቲስት የፀጉር ተከላ ተደረገለት። የፀጉር ተከላ እና ፀጉሩ አድጎ አሁን ሌላ ሰው ሆነ እና ያን ተከላ እሱ አይደለም sponsored ነው የተደረገው። By the way ለምን የተደረገ ይመስላችኋል? ለሌሎች ሰዎች ሁሉ አሁን ፀጉራቸው ለማስተከል እየፈለጉ እንደው ለሚፈሩ ሰዎች ሁሉ እንዲያዩ ነው። By the way ለይገረም የሚያደርጉለት ነገር ሰዎቹ ያደረጉት ዝም ብለው አይደለም። ሰዎች ሁሉ ኑና ፀጉር አስተክሉ ማለት ነው። ሃሌሉያ።
ጴጥሮስና ዮሐንስም ያንን ሰው ብቻ ለመፈወስ አይደለም እግዚአብሔር ያደረገው። ያንን ሰው በሚፈውስበት ጊዜ በተለይ ያ ሰው በጣም የታወቀ ሰው ነው። ማንም ሰው ሌላ ነገር በሚፈወስበት ጊዜ ምናልባት ያልታመመ እንዳይሉ ነው። የታወቀ ሲወለድ ጀምሮ ሽባ የነበረ ሰው፣ ሰዎች ለዓመታት የሚያዩት ለዓመታት የመጸወቱት ሰው ነው። ወንድሞቼና እህቶቼ ምን ማለት መሰላችሁ? እናንተ እስራኤላውያን፣ እናንተ የእግዚአብሔር ሕዝቦች ሆይ የእግዚአብሔር ንጉሳዊ ግዛት በመካከላችሁ። እነሱ ግን ይወዛገቡ ጀመር። እሱ ነው እሱ አይደለም። ወንድሞቼ እናቶች፣ አንዳንዶቻችን እግዚአብሔር እናንተ ልዕለ ተፈጥሯዊ ሕይወት ሊያኖረን ሲፈልግ አንዳንድ በተደረገበት ጊዜ ይሄ ነገር በፊትም አንዳንዶቻችን እኮ እግዚአብሔር ፈውሶን ሳለ በፊትም አልነበረ ይሆን እንላለን። ተሳስቼ ይሆን? ዶክተሩ ተሳስቶ ይሆን? አንዳንዶቻችን ምን ይሆን? አንዳንድ ሰዎች እግዚአብሔር በሚገርም መንገድ ተአምራታዊ በሆነ መንገድ ወደ እናንተ ፋይናንስ በሚያመጣበት ጊዜ ይህንን ገንዘብ እንዲሁ በፊትም አልነበረኝ ይሆን እንዴ እንላለን። ወንድሞቼ እናቶቼ፣ አይደለም። ህይወታችን እግዚአብሔር የተአምራት እንዲሆን ይፈልጋል። ለምን? የሰማይ ፈቃድ በምድር እንዲመጣ ስለሚያስፈልግ። ሌላ እንጨምር እስቲ ምዕራፍ 4 እንሂድ። ሐዋርያት ሥራ ምዕራፍ 4 ቁጥር 29። አስፈራሯቸው። ይህ ሰው በተፈወሰ ጊዜ አስፈራሯቸው። ባስፈራሯቸው ጊዜ ጸሎት ጸለዩ። አነበዋል ቁጥር 29። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ። ሃሌሉያ። ምን እያሉ መሰላችሁ? ይሄ ነገር አይቆምም፣ ይቀጥላል። የአንድ ቀን አይደለም። It's not ይሄ ትርኢት አይደለም። ለቴሌቪዥን ፍጆታ የምናደርገው አይደለም። ሲደረግ ባሪያዎችም በፍጹም ግልጥነት ቃልን እንዲነግሩ ስጣቸው። ከጸለዩም በኋላ የነበሩበት ስፍራ ተናወጠ። ሁሉም በመንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ። ሌላ ተአምራት፣ ሌላ ተአምራት። By the way ወንድሞቼ እናቶቼ፣ ሰዎቹ የተለየ ሰዎቹ ነው። በእነሱ ውስጥ ያለው የእግዚአብሔር ልጅ ክርስቶስ ያ የበኩሩ ልጅ መገለጥ ጀመረ። ግራ ገባቸው። አልገደለውም ነበር እንዴ? አልሞተም ነበር እንዴ? አልተሰቀለም ነበር? እንደውም ባንገድለው ይሻላል እስኪሉ ድረስ፣ ምክንያቱም ብዙ ሆኑ። ሃሌሉያ። ለዚህ ነው ጌታ ኢየሱስ የስንዴ ቅንጣት ብቻዋን ብትሆን ብቻዋን ትቀራለች፣ ነገር ወደ መሬት ብትወድቅ ግን ብዙ ታፈራለች። ብዙ ፈራ። እኔና እናንተ ለእንደዚህ አይነት ህይወት የተጠራን ሰዎች ነን። በተው የሐዋርያት ሥራ መጽሐፍ አንዳንድ አሉ፣ ጌታ ሆይ በሐዋርያት ዘመን እንደነበርክ፣ ወንድሞቼ እናቶቼ፣ በዚህ ዘመንም እግዚአብሔር ያው ነው። ሃሌሉያ። እኛ ነን እንጂ መቀየር ያለብን ወንድሞቼ እናቶቼ። By the way እኔ ድሮ እየዘመርኩ አድጌ ያለው ግን የእግዚአብሔር ክንድ ሆይ ተነስ ብዬ አልጸልይም። የእግዚአብሔር ክንድ ተነስቷል። በእኔ ውስጥ ክርስቶስ አለ። በአንተ ህይወት ክርስቶስ አለ። በአንቺ ህይወት ውስጥ ክርስቶስ አለ። ከዚህ በላይ የእግዚአብሔር ክንድ የለም። የእግዚአብሔር ክንዱ እሱ ነው። ሃሌሉያ። በእኔ ውስጥ አለ። እኔ ነኝ በእኔ ውስጥ እንዳለ አውቄ ያንን ህይወት መኖር ያለብኝ። ክብር ለእግዚአብሔር ይሁን። እዚህ ምዕራፍ 5 እንሂድ። ምዕራፍ 5 ቁጥር 12 ላይ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው እንደገና ሌላ ድንቅ ምን ማለት መሰላችሁ? ህይወታቸው የድንቅና የተአምራት ሆነ። ወንድሞቼ እናቶቼ፣ በሰማይ ያለውን የእግዚአብሔርን ፈቃድ ወደ ምድር መግለጥ የምንችለው እንደዚህ አይነት ህይወት በእኛ ህይወት ውስጥ እግዚአብሔር በማድረግ ነው። ክብር ለእግዚአብሔር። ልጆቻችሁ እንዴት ነው እንዲህ አይነት ህይወት የሚኖረው? በውስጣችን ክርስቶስ እንዳለ ማወቅ አለብን። አሁን የምኖረው ይላል ጳውሎስ በገላትያ ምዕራፍ 2 ላይ፣ በጣም ነው የምወደው። አሁን የምኖረው እኔ አልኖርም፣ ክርስቶስ ግን በእኔ ይኖራል። ወንድሞቼ እናቶቼ፣ ይህ መገለጥ ሊገባን ይገባል። ለራሳችን ambition፣ ለራሳችን ግብ፣ ለራሳችን ዓላማ አይደለም የምንኖረው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰው ዋችማን The Normal Christian በሚለው መጽሐፍ ላይ ጽፍ አንድ ታሪክ ይጽፋል። አንድ ሰው ነበረ በጣም ሁል ጊዜ የሚናፍቀው፣ በእንግሊዝኛ የጻፈው ሚስተር አቶ መባሉ አብቅቶ ከፊት ለፊቱ ሌላ ስም የሚገባለት ዶክተር ለመሆን ይፈልጋል። በጣም በጣም ኃይለኛ ambition ኑ እሱ ነው። Ambition ኑ በጣም እሱ ነው። ከዛ በኋላ አንድ ቀን ጌታ እንደዚህ አለው፣ ልጄ አለው፣ ለራስ ambition ወይስ ለእኔ ነው መኖር የምትፈልገው አለው። ያን ጊዜ ገባው። ጌታ ሆይ አለው፣ ለእኔ ከዚህ በኋላ ለራሴ አልኖርም። እኔና እናንተ ለራሳችን by the way ዶክተር መሆን መጥፎ ነው እያልኩ አይደለም። የራሳችን ambition ግን አስቀምጠን የጌታን ambition ነው ልናወጣ የሚገባው። ክብር ለእግዚአብሔር ይሁን። በእኛ ውስጥ ክርስቶስ አለ፣ ለእሱ መኖር አለብን። አንዳንዶቻችን አሁን ለራሳችን ነው የምንኖረው፣ የምናስበው በራሳችን ነው። ከብዙ ዓመት በፊት ስለዚህ ስለ እግዚአብሔር ንጉሳዊ ግዛት መገለጥን አግኝተን ስለዚህ ነገር ተናግረን አንዳንድ ሰዎች በ business area ውስጥ ገብተው ለእግዚአብሔር ንጉሳዊ ግዛት የሚያስፈልገውን ገንዘብ እንዲያመጡ እንደሚያስፈልግ ከተነጋገርን በኋላ አንዳንድ ወንድሞች የቢዝነስ ጥሪ ስላላቸው ወደዛ ውስጥ መግባት ጀመሩና በዛን ጊዜ አብረናቸው የምንሰራው ቦታ ሲያስቡ ዲዛይን ሲያደርጉ እንጸልያለና ከአንድ ሰው ጋር ብዙ መንገድ ከሄድን በኋላ እዚህ በዚህ አብሮ የነበረና እግዚአብሔርም ደግሞ አበለጸገው። ከምሬ ነው። አንድ ቀን እንደዚህ አለኝ፣ እንግዲህ አለ brother አለኝ፣ ያው እንግዲህ ጌታ ባርኮናል፣ ያው በመጀመሪያ ለቤተሰብ አለ፣ ከዛ በኋላ ደግሞ ለራሴ፣ ከዛ በኋላ ከተረፈ ደግሞ ለእግዚአብሔር ነው ሲል ያን ቀን የኔና የሱ ግንኙነት አበቃ። ያን ሁሉ የምሰራው የእሱን ቤተሰብ ለማበልጠግ አይደለም። ወንድሞቼ እናቶቼ፣ እኛ ያለነው ለራሳችን ባለጠጎች ለመሆን አይደለም። ሃሌሉያ፣ ክብር ለእግዚአብሔር። የምንኖረው ከጌታ ከኢየሱስ ጋር ስለነበሩ ሴቶች መጽሐፍ ቅዱስ ሲነግረኝ ልቤን ይነካኛል። ሴቶችም በገንዘባቸው ያገለግሉት ነበር ይላል። ወንዶች ቢል አይገርመኝም። ሴቶችም በዛን ጊዜ የነበረው ማህበረሰብ ከዚህኛው ማህበረሰብ በከፋ ሴቶች ብዙ የገንዘብ አቅርቦት የሌላቸው ያላቸውን ግን የሚያውሉት የነበሩ ለዛ ነበር። ክብር ለእግዚአብሔር። ካለ ምክንያት እንዳይመስላችሁ በጣም ከወንዶቹ በላይ የሴቶቹ አገልግሎት ጎልቶ የወጣው ካለ ምክንያት አለ። ለራሳቸው አይኖሩም። ሃሌሉያ። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። የመገለጥ መጽሐፍ ሁል ጊዜ አነቡት። ህይወታችን እግዚአብሔር እንደዚህ ሊሆን አይታችኋል። ለራሳቸው አይደለም፣ በቴሌቪዥን በቪዲዮ ለመቀረጽ አይደለም ድንቅና ተአምራት የሚሆነው። ወንድሞቼ እናቶቼ፣ ያ በጣም selfish የተበላሸ ነገር ነው። ይህ ሁሉ የሚሆነው ምን ማለት መሰላችሁ? በሰማይ ያለው የእግዚአብሔር ፈቃድ በምድር እንዲገለጥ ነው። ያውም እንዲህ ደስ የሚለኝ በሐዋርያትም እጅ ብዙ ድንቅና ተአምራት ተደረገ። አሁን በምልበት ጊዜ ሁላችሁ አዎ ሐዋርያት ናቸው። እስቲ እንመለከት የሐዋርያት ስራ መጽሐፍ። ለዚህ ነው የሐዋርያት ስራ መጽሐፍ መባል የለበትም የምልበት ምክንያት ከዚህ በኋላ ባለው ምክንያት ነው። እስቲ ላሳያችሁ። እንደዚህ ይላል ሐዋርያት ስራ ምዕራፍ 6 ቁጥር 8 ላይ እንደዚህ ይላል። እስጢፋኖስም፣ እስጢፋኖስ ማን ነው? ደቀ መዝሙር። ምናልባትም ያለው ኃላፊነት ምንድን ነው? ምግብ ማቅረብ፣ ድቁና። እስጢፋኖስም ጸጋንና ኃይል ተሞልቶ በሕዝብ መካከል ድንቅና ታላቅ ምልክት ያደርግ ነበር። እስካሁን ስናነብ ሐዋርያት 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 የሚል ነው። አሁን ግን ምዕራፍ 6 ደርስ ግን ከሐዋርያት አልፎ ሌሎችም ሰዎች ይሄ እኮ ለሐዋርያት ብቻ አይደለም ለሁላችን ለእግዚአብሔር ልጆች የተሰጠ ነው አሉና እስጢፋኖስ ምግብ አቅራቢው ምግብ አዘጋጁ ምን ማለት መሰላችሁ ወንድሞቼ እናቶቼ፣ ቅድም የጌታ እራት እነ ዮርዲስ ሲያደርጉ እንደነበረው እንደዚህ አይነት አገልግሎት ነው ያለው። እሱ ግን ምን አደረገ ወንድሞቼ እናቶቼ? ድንቅና ታምራት፣ ድንቅና የታምራት ህይወት የእያንዳንዳችን ህይወት ነው። ክብር ለእግዚአብሔር ይሁን። አሜን። ምዕራፍ 7 ላይ ስትመለከቱም አላነበውም ጊዜ ለመቆጠብ ከ55 እስከ 60 እስጢፋኖስ ላይ በተነሱበት ጊዜ ሰማያት ተከፍተው የእግዚአብሔር ልጅ ከዙፋኑ ላይ ቆሞ አየሁት። እንደዚህ አይነት ድንቅን ህይወቱ የሚገርም ሰው ነው። By the way እስጢፋኖስ አጭር ጊዜ ነው የምናየው፣ ግን አጭር ጊዜ ግን ህይወቱ impact ኡ ወንድሞቼ እናቶቼ የሰማይን ፈቃድ ወደ ምድር አመጣ። ሰማያት እንዲከፈቱ አደረገ። ወንድሞቼ እናቶቼ የህይወታችን እርዝማኔ እንዳይመስላችሁ ኖረን ያደረግነው ነገር ነው የሚለካው። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች ስማቸው እስጢፋኖስ ነው። በጣም ነው የሚገርማችሁ። እኔ ማቱሳላ የሚባል ሰው ሰምቼ አላውቅም። ግን ትልቁ እድሜ የኖረው ሰው ማቱሳላ ነው። ይገባቸው ማለት ነው መሰላችሁ። የህይወታችን quality ከህይወታችን quantity የሚልቅ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እስጢፋኖስ ብቻ አይደለም። በሐዋርያት ሥራ ምዕራፍ 8 ላይ ደግሞ ከእስጢፋኖስ ጋር ከነበሩት መካከል ፊልጶስም እስጢፋኖስን በተመለከተ ጊዜ እሱ ደግሞ ምን አለ? ሌላ አለፈ። እንደውም በኢየሩሳሌምና በይሁዳ አልወሰንም አለና ወደ ሰማርያ ሀገር ሄደ።
By the way በጣም የሚገርማችሁ በዚህ ጊዜ ከሐዋርያት አንዳቸው ወደ ሰማርያ አልሄዱም። ክብር ለእግዚአብሔር። አንድ ነገር ልነግራችሁ እፈልጋለሁ። Breakthrough ወንድሞቼ እናቶቼ፣ በቤተ ክርስቲያን መሪዎች ፈቃድ የሚሆን አይደለም። አንዳንዶቻችን እኮ በቃ ዝም no, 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 no። ወንድሞቼ እናቶቼ፣ በእያንዳንዳችሁ ሕይወት ውስጥ ያለው ነገር እንዲነሳ ያስፈልጋል። ፊልጶስ ብድግ ብሎ ሄደ። እናነበው እስቲ ቁጥር 4 ላይ፣ ያውም ደግሞ እስጢፋኖስ ተገድሎ ስለነበረ ተበተኑ። እንደዚህ ይላል፣ የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረው ምልክት ባዩ ጊዜ፣ የተናገረውንም በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎች፣ አንካሳዎች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ሃሌሉያ። ደቀ መዝሙር ወደዚህ ወንድሞቼና እህቶቼ ለተወሰኑ ሰዎች አይደለም። ዛሬ አንዳንድ ሰዎች dramatic እንዳደረጉት እነሱ ፈዋሾች፣ ሌሎች ሰዎች ተፈዋሾች እነሱ አይደለም። ወንድሞቼ ሁላችንም የተጠራነው ለድንቅና ለተአምራት የሰማይን ፈቃድ ወደ ምድር ለመግለጥ ነው። ክብር ለእግዚአብሔር ይሁን። በምንውልበት በምንሰራበት ስፍራ ላይ ሁሉ ለዚህ ጥሪ ተጠርተናል። ክብር ለእግዚአብሔር ይሁን። መድረክ አያስፈልገንም። ሰፊ መድረክ ነው። ወንድሞቼ እናቶቼ፣ ፊልጶስ ወደ ሰማርያ የሄደበት ምክንያት በይሁዳ ሐዋርያት አሉ፣ ሽማግሌዎች አሉ፣ ብዙ አገልጋዮች አሉ። መድረኮች ሁሉ ተሞልተዋል። ወንድሞቼ እናቶቼ፣ ሌላ ስፍራ ግን አለ። እኔና እናንተ በገበያ ስፍራ የእግዚአብሔርን ማዳን እናያለን። ክብር ለእግዚአብሔር ይሁን። በምንሰራበት፣ በምንማርበት፣ በምንኖርበት ስፍራ ሕይወታችን የድንቅና የተአምራት ሊሆን ይገባል። አስተሳሰባችን ሊቀየር ይገባል። እኔ በዚህ ምድር ያለሁት የሰማይን ፈቃድ ወደዚህ ለማምጣት ነው። ምናልባትም ይሄ ነገር በግልጽ እንዲገባችሁ አንድ ምሳሌ እናገርና በዚህ ጨርሳለሁ። ሌላም ብዙ ማየት ትችላላችሁ። ምዕራፍ 9 ላይ እንዴት ሳውልን ከፈረስ ላይ እንደጣሉት። በቃ በጣም ነው የምወደው የሐዋርያት ሥራ መጽሐፍ ሳነብ ወንድሞቼ እናቶቼ፣ ordinary ሰዎች extraordinary ኑሮ የሚኖሩበት ነው። ክብር ለእግዚአብሔር ይሁን። ሰዎች ስፍራ ላይኖራቸው ይችላል። በእኛ በእናንተ ሕይወት ውስጥ ግን ክርስቶስ አለ። ሃሌሉያ። የእግዚአብሔር ሰው ዶክተር ማይልስ ሞንሮ ስለዚህ ነገር ሲናገር እንደዚህ አለ። በእንግሊዝ ቅኝ ግዛት በነበሩበት ጊዜ ሲናገር ባሃማስ ትንሽዬ ደሴት ነች። ነገር ግን ሁሉ ነገራችን ብሪቴን ነው፣ ዩናይትድ ኪንግደምን የሚመስለው አለ። የትምህርታችን የምንማርበት curriculum እሱ ነው። ምክንያቱም የዩናይትድ ኪንግደም territory ነን። የምንዘምረው መዝሙር የዩናይትድ ኪንግደም መዝሙር ነው። እና ሁሉ ነገር እንደዛ ነው። የምንማርበት curriculum የሚመጣው ከዩናይትድ ኪንግደም ነው። እሱ ብቻ አይደለም። ቁርሳችን የምንበላ ቁርስ እንኳን typical የብሪትን አይነት ቁርስ የምንበላው። ሁሉ ነገራችን እንግሊዝኛ accent ኣችን እንደዛ ነው። ሁሉ ነገራችን እንደዛ ነው። ይህን ያነሳው ስለ እግዚአብሔር ንጉሳዊ ግዛት ሲናገር ነው። ከዩናይትድ ኪንግደም ባሃማስ በጣም እዛ ሆና ካሪቢያን ውስጥ ነው ያለችው። ግን ወንድሞቼ ምድር ከሰማይ በጣም የራቀ ቢሆንም ግን እግዚአብሔር የተመሰገነ ይሁን የሰማያዊ ንጉሳዊ ግዛት representative ኦች እኛ ስላለን፣ ሃሌሉያ። የሚዘመረው መዝሙር፣ አንዳንድ መዝሙር እኮ መዘመር የማይገባ መዝሙር አለ። እንደዚህ ይላል፣ ይሄ ከጌታ የመጣ መዝሙር አይደለም። እንደ እግዚአብሔር ቃል ያልሆነ መዝሙር ሁሉ ከጌታ የመጣ መዝሙር አይደለም። መዝሙሩ የምንዘምረው የሰማይን ሕይወት በምድር ላይ የሚገልጥ መሆን አለበት። ክብር ለእግዚአብሔር ይሁን። ሁሉ ነገራችን፣ አኗኗራችን፣ አስተሳሰባችን፣ ቋንቋችን፣ አመለካከታችን፣ curriculum ኣችን፣ እነዚህ ሁሉ ከሰማይ ጋር align ሊያደርጉ ይገባል። የእኛ ተልእኮ ይሄ ነው። ስለዚህ በምንኖርበት በኢትዮጵያ እኛ የማያገባን ነገር የለም። በኢትዮጵያ አለ፣ በአፍሪካ ያገባናል፣ በሰባቱም continent ያገባናል። ምክንያቱም ተልእኳችን ምድርና ሞላዋ በውስጡ ያሉትም ዓለምና በውስጡ ያሉት ሁሉ የማን ናቸው? የእግዚአብሔር ናቸው፣ የኤሎሂም ናቸው። እሱ ደግሞ ምን አድርጎናል? እኔና እናንተን represent አድርጎናል። ደግሞ ደስ የሚለው ቅድም ስጸልይ እንደነበረው ወንድሞች የጦር ዕቃችን ሳስበው ነበረ። ወንድሞቼ እና እህቶቼ፣ በዓለም ላይ ካለ sophisticated ከሆነ supersonic ከነዚህ ሁሉ ይበልጣል። በዓለም ላይ ብዙ ነገር ተሰርቷል። ከድምፅ ፍጥነት በላይ የሚሄድ ጀቶች አሉ፣ ሚሳይሎች አሉ።
ከአንድ continent ሌላ continent የሚሄዱ፣ ነገር ግን ዓለም መስራት ያልቻለው ሊሰራውም የማይችለው በሰው አይምሮ ያለውን ሀሳብ ማፍረስ የሚችል መሳሪያ የለውም። እኛ ግን የጦር ዕቃ አለን። እኛ ያለን። ክብር ለእግዚአብሔር ይሁን። By the way በጣም ክፉ የሆኑ ሰዎችን ወንድሞቼ እናቶቼ ጸልየን ወንድሞችን አይምሯቸው መቀየር እንችላለን። አንዳንድ ጊዜ ጉዳይ ኖሯችሁ በምትሄዱበት ጊዜ እንደ ሌላው ሰው ግብግብ አትፍጠሩ። ይህ እዚያ አያስተናግዱም አትበሉ። ጥግ ያዙና መጸለይ ጀምሩ። በዛ ስፍራ ላይ ያለውን መንፈስ ሁሉ ከዛ በኋላ ለእናንተ አይደለም ለብዙ ሰዎች በረከት ትሆናላችሁ። አንዳንድ ጊዜ አለቃዬ በማይኖርበት ጊዜ የቦርድ ስብሰባ እገባለሁ እና በጣም ምን ይለኛል፣ አንተ ስትገባ ምንም አይጨቃጨቁም፣ ምንድን ነው አለኝ። ጸልዬ ነው የምገባው። የእግዚአብሔር ሰው ግራሃም ኩክ አንድ ትምህርት ያስተማሩን አይቻለሁ። እሱ advisor ነው እና የተለያዩ ቢዝነሶችን አማክራለሁ። ስለዚህ ለማማከር በሚሄድበት ጊዜ ቦርዶቹ ከመምጣታቸው በፊት የ board room ኡ ስገባና ለ board room ውስጥ ሰላምን allocate አደርጋለሁ አለ። ከዛ በኋላ በጣም አስቸጋሪ የሆኑ የ board of directors መጥተው በዛን ቀን በጣም ተረጋግተው፣ ወንድሞቼና እህቶቼ፣ እኔና እናንተ ለምን እንደተሰራን ቢገባን ወንድሞቼና እህቶቼ በጩኸት እና እንትን እንለው ነበር ይህንን ቤት። ክብር ለእግዚአብሔር። በሚገርም መንገድ ነው። ወንድሞቼና እህቶቼ፣ እኔና እናንተ ይሄ አቆመኝ፣ ይሄ ከለከለኝ ብለን ልናቀርበው የምንችለው ምንም አይነት ምክንያት ሊኖረን አይችልም። ምክንያቱም ክብር ለእግዚአብሔር ይሁን፣ እኛ የተወለድንበት ሰማያዊ መንግስት ወንድሞቼ በጣም በቴክኖሎጂ በሁሉም ነገር በጣም የላቀ ነው። Supernatural የሆነ ጦር መሳሪያ አለው። ሃሌሉያ። ወንድሞቼና እህቶቼ፣ አንድ ነገር በእናንተ ህይወት ውስጥ ዛሬ ልነሳ እፈልጋለሁ። ትንሽ ልሰብክ እፈልጋለሁ። ዝም ብለን መኖራችን ሊያበቃ ይገባል። Ordinary ህይወት መኖራችን ሊያበቃ ይገባል። አሁን በኢትዮጵያ ውስጥ የምንሰማው እንደ ማንኛውም ሰው ዜና የምንሰማ ሰዎች ከሆነ ወንድሞች በውስጣችን የእግዚአብሔር ቁጣ ሊነሳ ይገባል። ልክ የአሮን ልጅ አልዓዛር እንዳደረገው no way፣ ይሄ መቀጠል አይገባም ልንል ይገባል። በሌላው ሰው ነፍስ ይማር RIP አይደለም። ይህና እናንተ ከዛ የተለየ ተልእኮ አለን። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ መንግስትን አይደለም የምጠይቀው፣ የፖለቲካ ሰዎችን አይደለም የምጠይቀው። በዚህ mess ውስጥ የክርስቶስን አካል ነው እግዚአብሔር account የማደርገው። የት ነበራችሁ ነው የሚለን። የት ነበራችሁ? ይህ ሁሉ mess ሲሆን፣ የዚህ ሁሉ እንዳይሆን እኛ cause አላደረግነው ሊሆን ይችላል። የዚህ ሁሉ ግን reverse ለማድረግ ግን በእኔና በእናንተ ህይወት ውስጥ የክብር ተስፋ ያለው ክርስቶስ አለ። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በዛ ታንኳ ውስጥ የነበረ ማዕበሉን እሱ cause አላደረገውም። ማዕበሉን ግን ጸጥ አድርጎታል። ሃሌሉያ። እኛ እናንተ ለዚህ ነው የተጠራነው። ስለዚህ የተፈጠርነው ለዚህ ነው። ጌታ ኢየሱስ ክርስቶስ መጥቶ restore ያደረገን መጀመሪያ ወደ ተፈጠርንበት የህይወት ዓላማ ነው። ክብር ለእግዚአብሔር። ወደ እግዚአብሔር ልጅነት ስፍራ ነው። ስለዚህ ህይወታችን በዛ መንገድ መሆን አለበት። ጌታ እናመሰግና። ሁላችንም እንቆምና ከእኔ ጋር አብረን እንጸልያለን። ሃሌሉያ።